የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገለት ነኝ። ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ፣ ይህንን ልጅ ከዚህ በፊት ከአንዴም ሁለት ጊዜ በዩቲዩብ ቻናሌ ላይ post አድርጌው ነበር። ለምን ብላችሁ ብትጠይቁኝ ፍጹም ኢትዮጵያዊ ስለሆንኩ፣ ስለ ኢትዮጵያ ጥሩ ነገር የሚናገርን ሰው appreciate ስለማደርግ ነው እንደዚህ አይነት ሰዎችን ወደ ዩቲዩብ ቻናሌ ላይ እያመጣው የምለጥፋቸው። እና በጣም ጥሩ ነገር ነበር የሚናገረው። ስለ ኦርቶዶክስ ጥሩ ነገር ይናገራል። ስለ ኢትዮጵያ ታሪክ እያጣቀሰ ይናገራል። በዚህ ነገሩ በጣም ወደድኩት እና like ኢትዮጵያዊ ነው ብዬ ነበረ። ነገር ግን እኔ ተሸውጃለሁ። እኔን ያየ ይቀጣ። ልክ እኔም እናንተም እንደኔ እንዳትሸወዱ ነው። ወደ ኋላ ሄጄ ስመረምር ይህ ልጅ በአንድ ወቅት ለጉራጌ ማህበረሰብ ተቆርቋሪ መስሎ ይከራከር ነበር። ከዛ ደግሞ ለኦነግ ተቆርቋሪ ነበር። ከዛ ደግሞ ለአማራው ይቆረቆር ነበር። ለኦርቶዶክስ ታሪክ እያጣቀሰ ነው ደግሞ የሚገርማችሁ ነገር የሚከራከረው። ዛሬ ግን በሚገርም ሁኔታ በአጋጣሚ ስሰማው በሚገርም ሁኔታ ተገልብጦ ኢትዮጵያ ትፍረስ ብሎ መጣ እንደና አሉላ ሰለሞን። ስለዚህ የጁንታ ደጋፊ ነው ይሄ ልጅ እንዳለ። እነ አቦይ ስብሐት ነጋ መንግስት ውሸቱን ነው፣ አልታሰሩም፣ ኢትዮጵያ መፍረስ አለባት፣ መበታተን አለባት እያለ ነው። እንደገና ጀነራሎች ተገለዋል እያለ ነው። በጣም በሚገርም ሁኔታ 360 ዲግሪ ተገልብጦ ጁንታ ሆኗል። ስለዚህ እንደኔ እንዳትሸወዱ ነው የተወደዳችሁ ውድ ኢትዮጵያውያን። ግልጽ ለማድረግ እኔ የማንም ደጋፊ አይደለሁም፣ የብልጽግናም ደጋፊ አይደለሁም። ግን ኢትዮጵያ በእንደነዚህ አይነት ሰዎች ስትዋረድ ማየት ስለማልፈልግ ነው። የተወደዳችሁ ውድ ኢትዮጵያውያን፣ ሙሉ ቪዲዮን የሚናገረውን ከዚህ ቀጥሎ አያይዤላችኋለሁ። እናንተ ተከታተሉት። ፍርዱን ለእናንተ ሰጥቼዋለሁ። በእኔ በኩል bye። በጣም በጣም አዝኜበታለሁ። ተከታተሉት።
የውሸት ቋት ነው ይሄ ኃይል። ዛሬ የትግራይ የባንዳው የብልጽግና አመራር ነው የሚባለው ሰውዬ ፎቶ አስነስተው ከባጫ ደበሌና ከአበባየሁ ታደሰ ጋር ፎቶ ለቀዋል በ social media። ፎቶ የመጨረሻ መሀይም ዶማ ዶማ መሆናቸውን የምታዩት Photoshop ኡን ራሱ የሰሩበት የመጨረሻ mediocre በሆነ መንገድ ነው። ባጫ ደበሌ ሙቷል። አበባው ታደሰ ሙተዋል። በአሁን ሰዓት ሲኦል ነው ያሉት። ሲኦል እየነደዱ ነው ያሉት። እሳቱ ከማያንቀላፋበት፣ ትሉ ከማያንቀላፋበት፣ እሳቱ ከማያባራበት ተብለን እንደተማር of course እንደዛ ነው። ሲኦል ነው ያሉት፣ እየነደዱ ነው ያሉት። ሲኦል ናቸው። They are in hell. They are in hell. በርጫውን እንደያዘ ተርዚና አፉ ላይ እንደዚህ እንዳለ ነው የሞተው ያ ገገማ ባጫ። Of course ሙቷል። ጭንቅላቱን በትነን የገደልነው፣ በትነን። ጀግና ጀግና ትግራዋይ ጀግና። Excuse me, can I get napkin?
Yeah.
Okay. ባጫ ደበሌ ሙቷል። ጭንቅላቱን በትነን የገደልነው ባጫ ደበሌ። አበባው ታደሰም እንደዛው የሉም። ዛሬ ሲኦል ናቸው። ዛሬ በሲኦል እየነደዱ ነው። ጌታ አምላክ እየጠየቃቸው ነው። ንጹሐንን ለምን ገደላችሁ? ህፃናትን ለምን ገደላችሁ? እናቶችን ለምን አስለቀሳችሁ? እያለ እየጠየቃቸው ነው። Of course እንደዛ ነው። Of course ሙቷል፣ የሉም። ብልጽግና ዋሾ፣ ቀጣፊ፣ ሌባ ስለሆነ Photoshop እያደረገ ነው። በጣም mediocre በሆነ፣ በጣም ቀሽም በሆነ መንገድ፣ ያ ቀሽም ቀሽም mediocre mediocre Photoshop።
አቦይ ስብሃትን አልያዝክም። አቦይ ስብሃትን አልያዝክም። ፈሪ ነህ። የጀግና ወጌታ አለ። የጀግና ወጌታ አለ። ህፃናትን ነው የምትገለው፣ እናቶችን ነው የምትገለው፣ ሴቶችን ነው የምትደፍረው። የጀግና ወጌታ አለ። የታጠቀ ዝናር የታጠቀ ወንድ ወንድ የሚሸት ብረት የታጠቀን አትገልም። የት ወግ ኑሮ? Thank you. የት ወግ ኑሮ? ፈሪ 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 ሽንታ ፈሪ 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 የመጨረሻ። አቦይ ስብሃትን አልያዝክም። አቦይ ስብሃትን አልያዝክም። ውሸት ግን አያልቅብህም። Of course ውሸት ታመርታለህ፣ የታወቀ ነው። በውሸት ነው የተፈጠርከው፣ በውሸት ነው የተወለድከው፣ በውሸት ነው ፍጻሜህ የሚጠናቀቀው። Of course የዲያብሎስ የግብር ልጅ ነህ። የዲያብሎስ የግብር ዲያብሎስ ነፍሰ ገዳይ ነው ተብሎ ተጽፏል በመጽሐፍ ቅዱስ። ምናምነው በክርስትና ከመጀመሪያ ነፍሰ ገዳይ ነው ተብሏል። አንተም ነፍሰ ገዳይ ነህ፣ የእሱ የግብር ልጅ ነህ። ምንም ጥያቄ የሌለው፣ ምንም ጥያቄ የሌለው፣ no question about it. No question about it። ስለዚህ አልያዝ እየዋሸ ነው። ይልቁኑ እውነተኛ ወሬ ከፈለጋችሁ ዛሬ ምን ተገኘ በሉኝ። የድል ወሬ ይሄ የኤርትራ ወታደርና የዚህ mechanized የሆነው የዚህ ወራሪው የዚህ የብልጽግና ወታደር ሲሄድ ለማጥቃት ከትግራይ፣ ያው ከተሞችን አንጠቅስም፣ ከአንዱ አንዱ ቦታ ሲሸጋገር ወያናይ ጀግናይ ሽምቅ በሽምቅ ተራራ ላይ ጠብቆ አጋይቷቸዋል። ብርጌድ፣ ብዙ ብርጌድ ጀነራል ገሎ ጨርሷል። ብዙ ብርጌድ ጀነራል፣ ብዙ ብዙ ብርጌድ ሰራዊት mechanized ዛሬ የተገኘው ያ ነው። እንደውም አንዱ ስሙ ያልተጠቀሰ ጀነራል ሁሉ መሞቱን ነው የተነገረው። ያው መምጣቱ አይቀርም። ይሄ ኃይል፣ ይሄ ወራሪ ኃይል ትርጉም ያለው ጦርነት አይደለም የሚያደርገው። የሚያደርግ ያለው አሁን የሞቱ ጀነራሎችን እየቆጠረ ነው። ዝም ብሎ ሬሳ ነው የሚቀበል ያለው። ጦርነት ላይ ይሸነፋል፣ አውደ ውጊያ ላይ። ምክንያቱም ዓላማ ያለው ጦርነት አይደለም የሚያካሂደው። ቆራጥ ደግሞ የለውም። ወታደሩም ቆራጥ አይደለም። ዝም ብሎ ለብር፣ ለልቅምቃሚ፣ ለሳንቲም ምናምን ብሎ የሄደ ነው። ለዓላማ አይደለም የሚታገለው። ስለዚህ ይሞታል፣ ይገደላል፣ ይሸነፋል። ይሄ ነው እየሆነ ያለው። ነገር ግን ንጹሐን ቤት ሄድና ግን በየቦታው የገበሬ ማሳ ላይ ይገባል፣ ወይ ደግሞ ንጹሐን ያሉበት ቦታ፣ family ዎች እንደዚህ ቤቶች የሚኖሩበት ቦታ ሰብሮ ይገባል፣ ይደፍራል። እንደዚህ አይነት ወራዳ ወራዳ ወስላታ ነገሮችን ይፈጽማል። ያን እያደረገ ነው ንጹሐን ላይ፣ ጀግና የታጠቀ ወታደር ላይ፣ የልቡ ሙላት እንደ ተራራ ያበጠ ከፍ ያለ የዓላማ ሰው የሆነ ታጋይ ላይ ግን አይደነፋም፣ አይሄድም። እዛ ይሸነፋል፣ ይሮጣል፣ እግሬ አውጪኝ ይላል። Of course እንደዛ ነው የሆነው። ያ እኮ ነው የታየው። በሱዳንም የታየው። ሱዳን መታ እኮ ግማሽ ጎንደርን ስትወስድ ሩጦ ነው የጠፋው። ይሄ ኃይል የታጠቀን ኃይል አይችልም። አቅሙ የሚታየው አዛውንት ላይ ነው፣ አሮጊቶች ላይ ነው፣ ህፃናት ላይ ነው፣ ሴቶች ላይ ነው። ያ ነው እየሆነ ያለው። Yes፣ ያ ነው እየሆነ ያለው። እየተሸነፈ ነው፣ እየሞተ ነው የጠላት ወራሪ። መጨረሻም ተሸናፊ ነው። ዓላማ ያለው ጦርነት አይደለም የሚያካሂደው። ዝም ብሎ የ dominance ጦርነት፣ ልውረር፣ እኔ ላስተዳድር፣ እኔ ልግዛ፣ ዝም ብሎ የጭቆና እንደዚህ አይነት ትርጉም የሌለው ጦርነት ስለሆነ እያደረገ ያለው ይሸነፋል። ይህን የድሃ ልጅ ዝም ብሎ እየወሰደ ይማግድ ይማግድና የሆነ ቀን የድሃ ልጅ አይ በቃኝ እኔ አልሞትም አልሄድም ማለቱ አይቀርም። ያ ጊዜ መድረሱ አይቀርም። ያ ጊዜ መድረሱ አይቀርም። ያን ጊዜ ባዶን ይቀራል። ሬሳው ይጎተታል። ሬሳው ይጎተታል። ማይቀር ነገር ነው። ሬሳው ይጎተታል።
Of course ጋዳፊ እንደዛ ነው የሆነው መጨረሻ። ከሁለት አንድ ነው እኮ አማራጩ የብልጽግና፣ ወይ ይገደላል ይሄ የብልጽግና አመራር የሚለው፣ ወይ የጦር ወንጀለኛ ሆኖ የዓለም አቀፉ ፍርድ ቤት ይቆማል። ከሁለት አንድ፣ ሌላ አማራጭ የለውም። Of course በሚሊዮን የሚቆጠሩ ህዝቦችን አሸብሮ፣ የፖለቲካ መሪዎችን አስሮ፣ ንጹሐንን በኦሮሚያ፣ በወላይታ፣ በወለጋ በተለያዩ ቦታዎች ገድሎ ሬሳ ጎትቶ ዝም የሚባል ይመስላችኋል? Never, never፣ በጭራሽ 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 never, never, never.
Here's this friend for when you're ready.
Thank you.
I'll put it under here.
Thank you.
You're welcome.
ተሸናፊ ነው ብልጽግና። የዓላማ ጦርነት አይደለም እያደረገ ያለው፣ ጨቋኝ ነው፣ ፋሺስት ነው፣ ናዚ ነው። ይሄ ዝም ብሎ ደመ ቀዝቃዛ ነው። የመጨረሻ ዋሾ ነው፣ ቀጣፊ ነው። Non stop ነው የሚዋሸው፣ አያቋርጥም። ሲዋሽ አያቋርጥም፣ ሲዋሽ አያቋርጥም። Alternate world ላይ ነው የሚኖረው። የተለየ ሌላ ዓለም ላይ ነው የሚኖረው። ውሃን ቢራ እያለ፣ ሙዝን ብርቱካን እያለ፣ ማንኪያን ሳህን እያለ የሚኖር ዋሾ፣ ወሽካታ፣ ቀጣፊ፣ የመጨረሻ ከዚህ ዓለም ያልሆነ ነውረኛ ነውረኛ ነው ብልጽግና። ከመሪው ጀምሮ የአሳ ግማቱ ከአናቱ ነው። Of course ነው። Mark my word፣ ትግራይ ታሸንፋለች፣ ህዝቦቿ ነፃ ይወጣሉ። የብልጽግና ቅጥፈትም የሚያበቃበት ጊዜ ይመጣል። እኛም በሙላት በነፃነት ሀገራችንን እንገነባለን። የማይቀር ነገር ነው። ህዝቦቿም እረፍትን ያገኛሉ። ገዳዮቿ፣ አሳሪዎቿ፣ ህዝቦቿን የመከራ ጽዋ እያጠጡ ያሉ ግፈኞች ዘብጥያ ይወረወራሉ። ገሚሶቹ ይረሸናሉ። ገሚሶቹ በኤሌክትሪክ ወንበር ላይ ይቃጠላሉ፣ ይነዳሉ። የኤሌክትሪክ ወንበር button ኑንም እንጫነዋለን እያየን ያኔ የደስታ እንባ እናነባለን። እናቶቻችንን ያስለቀሱ፣ እህቶቻችንን የደፈሩ፣ ልጆቻችንን የገደሉ ነውረኞችና ሰይጣኖች፣ ጋኔኖች፣ ጋንጩሮች ሲረሸኑ በአደባባይ ሲሰቀሉ በአይናችን እናያለን። የደስታ እንባ እናነባለን። ያ ቀን ይመጣል። ኢትዮጵያውያን ተጋሩ፣ ንጹሐን ጭቁኖች ይህንን mark my word፣ ቃሌን ያዙ። ይሆናል። የሚሆንበት ጊዜ ይመጣል። ምንም ምንም አንዳች ጥርጣሬ የለኝም። ፍትህ እንደሚመጣ አንዳች ጥርጣሬ የለኝም። አንዳች የጊዜ ጉዳይ ነው። Just it's a matter of time. It's a matter of time. ፍትህ ትመጣለች። የፍትህ ጮራ በዛች ምድር ትመጣለች። ያነቡ ያለቀሱ እናቶች እንባቸው ይታበሳል። እንባቸው ይታበሳል። እንባቸው ይታበሳል። እቺ ቀን አትቀርም። Never, never. ህፃናትን 40 50 ኪሎ ሜትር በእግራችሁ አስጉዟችሁ፣ የ5 ዓመት የ6 ዓመት ህፃናት መቦረቅ ሲገባቸው፣ ትምህርት ቤት መሄድ ሲገባቸው በበረሃ ውሃ ጠማን እያሉ እያሰቃያችኋቸው በሱዳን በረሃ እንደው ዝም ብላችሁ እናንተ አዲስ አበባ ላይ ጥሬ ስጋ እየበላችሁ የምትኖሩ ይመስላችኋል? Never, never, it's not gonna happen። አይሆንም፣ አይሆንም፣ አይሆንም። You'll pay፣ ትከፍላላችሁ፣ ትከፍላለህ። አሁን የደገፍኩላ፣ አሁን ያሽካካሁላ፣ አሁን በለው በለው ያልኩላ፣ ጦር የጎሰምክ ሁላ ትከፍላለህ። አዎ፣ በልኳ ተለክታ ተሰፍታ፣ አዎ፣ የዘራሃትን የዘራሃትን ታጭዳለህ። ይሄ ምንም ጥያቄ የሌለው አይደል? ምንም ጥያቄ የለውም። የሚሆን ነገር ነው። ዶሴዎች ተዘጋጅቷል። የክስ ፋይሎች ተዘጋጅተዋል። ዓለም አይቷል። ዓለም መዝግቧል። የዓለም ህዝቦች፣ የሰብአዊ መብት ታጋዮች በሙሉ አይተዋል፣ ይዘውታል። Recorded የሆነ ነገር ነው። የተጻፈ ጊዜውን የሚጠብቅ ነው። በችሎት ፊት፣ በሸንጎ ፊት፣ በዳኛ ፊት የሚገለጥ ነው። ብራናው ይከፈታል፣ ይዘረጋል፣ ተዘርግቶ ይታያል። የተደረጉ ግፎች ሁሉ፣ mass massacre የሆኑ በግፍ የቀበራችሁባቸው ቦታዎች፣ ሴቶችን የደፈራችሁባቸው ቦታዎች፣ ህፃናትን አንገት የቆረጣችሁባቸው ቦታዎች፣ ካህናትን በመሰዊያው ፊት የገደላችኋቸው ቦታዎች፣ ቤተ ክርስቲያን ያቃጠላችሁት፣ መስጊድ ያቃጠላችሁት፣ ያ ሁሉ ግፎች digitally recorded ሆነዋል። 21ኛው ክፍለ ዘመን ላይ ነው ያለነው። ተመዝግበዋል፣ ተመዝግበዋል። ቀን ነው የሚጠብቁት። ሸንጎና ችሎት ነው የሚጠብቁት። ዳኛን ነው፣ ፍትሃዊ ዳኛን ነው የሚጠብቁት። በምድርም ፍርድ አለ፣ በሰማይም ደግሞ አለ። ቀድማችሁ ከሞታችሁ በተራሮች ላይ፣ በትግራይ ተራሮች ላይ ሬሳችሁ በስብሶ አፈሩንም መርዞ፣ of course አፈሩንም ይመርዛል የእናንተ ሬሳ። Of course አፈሩንም ነው፣ አፈራችንንም ነው የምታበላሹት። ሙታችሁ አብቅታችሁ ግን ፍትህ ገና ነው። ፍትህ ደግሞ ከላይ እንጠይቃለን፣ ከሰማዩ አምላክ በሲኦል እንዲያነዳችሁ of course እንጠይቃለን። በየሃይማኖታችን እንጸልያለን። Of course ይሆናል። የእናቶችን እንባ እግዚአብሔር ያብሳል። Of course ይሆናል። በውሸት ተገንብታ በውሸት የኖረች ሀገር ናት። ኢትዮጵያ መፍረስ አለባት። ኢትዮጵያ ትፈርስ ዘንድ የግድ ነው። ኢትዮጵያ አመድ ሁና፣ ኢትዮጵያ ወደ ጥልቁ ተወርውራ፣ እንደገና እንደ በረድ ነጽታ ንስሐ ገብታ ለበደለቻቸው ህዝቦች እንደ ባሪያ በብረት ሰንሰለት አስራ ለሸጣቻቸው ህዝቦች፣ ጡቶቻቸውን ለቆረጠቻቸው ህዝቦች፣ በቅዱሳት መጽሐፍት አንተ ጋላ፣ አንተ ሻንቂላ ወደ ሲኦል ነው የምትነደው ብላ ለጻፈቻቸው ህዝቦች ይቅርታ ሳትጠይቅ ኢትዮጵያ እንደ ሀገር አትቀጥልም። ህዝቦቿን አሰድዳ፣ ህዝቦቿን አስርባ፣ ህዝቦቿን አጎሳቁላ፣ ገዳይን ሟች አርጋ፣ ሟችን ገዳይ አድርጋ፣ አድሎ ፈጽማ፣ ለአንዱ ልጅ ለሌላው እንጀራ ልጅ ሁና ኢትዮጵያ አትቀጥልም። ወደ አመድነት ልንቀይራት ተዘጋጅተናል። Calculus ኡን ሰርተናል። Architecture ኡን ጽፈናል። Blueprint ኡን ይዘናል። መንገድ ላይ ነን፣ እየተጓዝን ነው። አዲሲቷ ኢትዮጵያ፣ በተራሮች ላይ የምትነግሰዋ ኢትዮጵያ፣ ላምና ወተት በረት ያላት፣ የገዘፈች፣ ማርና ወተት የምታፈልቅ፣ ውሃ በውሃ የሆነች፣ ለምለም የሆነችዋን ሀገር እንገነባለን። ያችን እናመጣለን። ያን ለማድረግ ግን መጀመሪያ ይችኛዋ አሮጌዋ መጣል አለባት፣ ወደ ጥልቁ መወርወር አለባት። ያንን blueprint ይዘናል፣ እየፈጸምነው ነው። ይሆናል፣ ይሆናል። ኢትዮጵያ militarization በገፍ እየተፈጸመ፣ ነፍጠኝነት በየቦታው፣ ዲሞክራሲ እንደ ዋዛ እየታየ፣ ህዝቦች liberty ያቸው፣ ነፃነታቸው፣ የውስጥ ነፃነታቸው እየተረገጠ፣ እንደ ሰው ሳይሆን እንደ እንስሳ እየተቆጠሩ፣ አንዳንዴ እንደ ጋኔን እየተቆጠሩ፣ እንደ ሰይጣን demonize እያደረጋችኋቸው እንደ ሀገር አትቀጥልም። Never። እንደ ሀገር ለመቆጠር ለህዝቦቿ ክብር የምትሰጥ ሀገር እንፈልጋለን። ለህዝቦቿ value የምትሰጥ፣ ህዝቦቿን እንደ ቁጥር ሳይሆን እንደ ሰው ክብር ሰጥታ፣ እንደ subjects፣ እንደ ተገዢ፣ እንደ ገባር፣ እንደ ባሪያ ሳይሆን እንደ citizen፣ እንደ ዜጋ እንደራሴዎቻቸውን ሊመርጡ እንደሚችሉ፣ የስልጣን ባለቤቶች ሊሆኑ እንደሚችሉ፣ እንደዛ አይነት ስነልቦናዊ መንፈስ ያላቸውን ህዝቦች ክብር የምትሰጥ ሀገር እስክትኖረን ድረስ blueprint ኡን ይዘን እንንቀሳቀሳለን። አመድ ልናረጋት፣ ዶግ አመድ ልናረጋት፣ ልናፈራርሳት፣ ከዛ በኋላ የተሻለች ሀገር፣ ህዝቦቿን የምታከብር፣ ለህዝቦቿ መብት የምትሰጥ፣ ኢኮኖሚ እኩልነትን፣ ፍትህን፣ ርትዕን የምታመጣ ሀገር እንመሰርታለን። ይሄ mark my word የሚሆን ነገር ነው። ጽፈነዋል፣ ተማምለናል። ተማምለን ከቤታችን ወጥተናል። በደንብ አስልተነዋል። አልጎሪዝሙን ሰርተናል። ቁጭ አድርገነዋል። ህዝብ እየገደልክ፣ ህዝብ እያስለቀስክ፣ በወለጋ ውስጥ በማሳ ላይ ጉቢ እያልክ ቤት እያቃጠልክ፣ የደሃን ቤት በሰላሌ በተለያዩ ቦታዎች ጉቢ አንድደው እያልክ፣ ድሃን እያስለቀስክ ስልጣኔ ላይ ቆያለሁ፣ 4 ኪሎ ላይ እንፈላሰሳለሁ፣ Brazilian steak እየበላው በአዲስ አበባ ጎዳናዎች በቸርችል እመላለሳለሁ። ኖንቼ የሚሆን አይደለም። ኖንቼ never never never። ተላላቱን በጭራሽ የሚሆን አይደለም። ለህዝቦች ክብር ሳትሰጥ፣ ህዝብን እንደ ህዝብ፣ ሰውን እንደ ሰው ሳታከብር፣ አንዱን አናሳ፣ አንዱን ቁልቋላ፣ አንዱን ጥንብ ግማታም እያልክ እየተሳደብክ፣ ለህዝቦች ክብር ሳትሰጥ፣ ዋጋ ሳትሰጥ ዝም ብለህ የምትኖርባት ሀገር አትኖርም። ረመጥ እናደርግባለን ሀገርህን፣ መሬትህን። ማህበራዊ እረፍት እንነሳሃለን። ማህበራዊ እረፍት እንዳይኖርህ እናደርጋለን። ከእንቅልፍ ስትነቃ ትፈራለህ። ወደ አልጋ ስትገባ ትፈራለህ። ፈሪ አድርገንህ እናቆይሃለን። በስነ ልቦና እንሰብርሃለን። አዳምጠኝ። እየሰበርንህም ነው። ትሰበር ዘንድ የግድ ነው። ወደ ህሊናህ እስክትመጣ፣ ህዝቦች ሁሉ እኩል ናቸው እስክትል፣ ለሰው ልጅ ህይወት ዋጋ እስክትሰጥ መሰበርህ ይቀጥላል። ማህበራዊ እረፍት እነሳሃለን። በየቦታው ትቅበዘበዛለህ። Mark my word፣ የሚሆን ነው፣ እየሆነም ነው፣ የግድ ነው። Yeah, it's another day ማለት አትችልም። It's another day in አዲስ ብለህ ማኪያቶ እየጠጣህ፣ ካልዲስ እየተመላለስክ፣ ሶስት አራት chick እየቀመጨልክ፣ ማሳጅ ቤት እየሄድክ፣ ሃሃሃሃ እያልክ፣ እየደነስክ፣ boogie boogie እያልክ መኖር አትችልም። You will never do that። ወደ ህሊና እስክትመጣ፣ የወገንህ የህዝቦችህ ጭንቀት ጭንቀትህ እስኪሆን፣ እረፍት እስክታጣ፣ አንተም ድምፅ መሆን እስክትጀምር፣ መንግስትን ማነቃነቅ እስክትጀምር፣ ከዚህ ከፍርሃት ቆፈንህ መውጣት እስክትጀምር ያንተን ቤት ማንኳኳት እንጀምራለን። እናስጨንቅሃለን። እረፍት እናሳጣሃለን። ስልታችን ነው፣ ስትራቴጂያችን ነው፣ የሚሆን ነው። ከሰሜን ከትግራይ እስከ ሞያሌ፣ ከምዕራብ ከበዴሳ እስከ አሶሳ የተዘረጋ መረብ አለን። Of course አለን፣ ይኖረናል። ወደፊትም ገና እንፈጥራለን፣ እንበዛለን፣ እየበዛን እንሄዳለን። የተሻለ ነገር ስላሰብን ብቻ ነው። ለሰፊው ህዝብ ስላሰብን ብቻ ነው። አንተ ጥቂት የሆንከው፣ በከተማ ያለኸው፣ ሱፍ የምትቀያይረው፣ ጫማ የምትቀያይረው፣ መኪና የምትቀያይረው፣ ዱባይ የምትመላለሰው ጥቂት ነህ። Insignificant minority ነህ። ለአንተ ብለን ሰፊው ህዝባችን፣ ጭቁኑ ህዝባችን እየተገፋ፣ marginalized እየሆነ፣ በየጊዜው እየተገደለ፣ ፍትህ እያጣ፣ እውነቱ እየተደበቀችበት፣ በአደባባይ ከተገደለ በኋላ ፍትህ አጥቶ ሐውልት እየተሰራለት እንደ ሃጫሉ ሁንዴሳ የውሸት ብር ስላለ፣ መሪዎቹ እየታሰሩ፣ ትግራይ እንደ ሀገር እንድትጠፋ genocide እያወጅክ፣ ስደት በስደት እያረክ፣ ህዝቡን ሀገር አልባ እያረከው፣ በስነ ልቦና እየሰበርከው፣ በፕሮፓጋንዳ፣ በዘመቻ፣ በሚዲያ ደቦ ሀገሬ ትቀጥላለች፣ እንደዚሁ እቀጥላለሁ፣ እንደዚሁ እግሬን እንደሰቀልኩ፣ እንደዚሁ እንደተጨማለኩ፣ spoiled እንደሆንኩ እኖራለሁ ብለህ ካሰብክ ተላላ ነህ። የመጨረሻ ተላላ መሆን አለብህ። አንተን እንገራሃለን። አንተን አበላሽተን፣ አንተን እረፍት አሳጥተን ወደ ልቦናህ እንድትመለስ እናደርጋለን። ያን ጊዜ ለሰፊው ህዝብ ማሰብ ትጀምራለህ። ካላሰብክ አንተ ብትጠፋ ከቶ አንጨነቅም። ጥቂት ነን። ለሰፊው ነው የምናስበው። ጥቂቶች ከመንገዱ ተገልለው ሌሎች ሰፊው ብዙሁ ህዝብ እንዲድን የግድ ነው። የተሻለን ነገር መምረጥ ካልቻልክ ከመንገዱ እንድትገደል፣ ምክንያቱም part የችግሩ አካል ስለሆንክ እኮ ነው። ዋናው የችግሩ አካል ስለሆንክ ነው። ለገዢዎች ለጨቋኞች enabler ሁነሃል። እነሱን embolden የምታደርጋቸው፣ የልብ የልብ የምትሰጣቸው አንተን እያዩ ነው። ከየትም አያመጡትም። አብይ አህመድ አንተን አይቶ ነው ከተማ ላይ ያለው፣ ከአባይ ማዶ ያለው አንተን እየተከተለ ነው ይሄን ነገር የሚፈጽመው። ከየትም አምጥቶት አይደለም። Thank you.
You're welcome.
ፍትህ ትመጣለች በዛች ምድር፣ የግድ ነው። ፍትህ ትመጣ ዘንድ የግድ ነው። ማንኛውንም መስዋዕትነት እንከፍላለን። ማንኛውንም ማንኛውንም።
ህዝቦች በመረጡት መስተዳደር ይተዳደሩ ዘንድ የግድ ነው። እኔ ንጉስ ነኝ፣ I am the state እንዳለ ሉዊ 14ኛው፣ I am the state አለ የፈረንሳዩ ሉዊ። እኔ I am the state እያለ ነው። የመሸርፈት የበሻሻው ጭሉሌ ሁሉ ነገር እኔ ነኝ የአገሪቷ አልፋም ኦሜጋ። እኔ ከሌለው አገሪቷ ትፈርሳለች። እኔ ከሌለው ሁሉ ነገር ይጠፋል። እኔ ከሞትኩ ሰርዶ አይብቀል። ለሱ ስልጣን ተብሎ ለአንድ ግለሰብ ሀገሪቷ የደም አኬልዳማ ስትሆን፣ ሁሉ ነገር ዝብርቅርቅ ሲል፣ ህዝቦች በገፍ ሲሰደዱ፣ genocide ሲታወጅ፣ አንተ እሱን አቅም እየሰጠኸው ያለኸው መሀል ሀገር ያለኸው ነው። ጥሬ ስጋ የምትበላው ነው። ጥሬ ስጋ እየበላህ ነው በአዋዜ። ምንም በቃ ነገ አዲስ ቀን ነው። በቃ it's all good እያልክ ማኪያቶ እየጠጣ በካልዲስ ቁጭ ብለህ ዘና ብለህ ከሚያሽካኩ ሴቶች ጋር ተቃቅፈህ ማሳጅ ቤት እየሄድክ ያንን ነው እያደረግክ ያለው። አንተን ማህበራዊ እረፍት እናሳጣሃለን፣ ተቀበዝባዥ እናደርግሃለን፣ ልክ እናስገባሃለን። ምክንያቱም የድሃዋ እምባ ምንም አልመሰለህም። የህፃናት መከራ ምንም አልመሰለህም። በገና ምድር አንተ በግና ዶሮ ስታርድ ንጹህ ህፃናት እየታረዱ ነበር በትግራይ ምድር። በገና ምድር አንተ በሬ ያርደህ ቅርጫ ስትል ስትከፋፈል፣ ውስኪ ስታወርድ ሃሃሃ አገናዬ አሲና ገናዬ አሲና ገናዬ እያልክ ስታስካካ ንጹሐን በትግራይ ምድር እየታረዱ ነበር፣ እየተራቡ ነበር። ህፃናት በበረሃ ነበሩ። በዚህ ደረጃ ደመ ቀዝቃዛ ስለሆንክ፣ ሞራል አልባ ስለሆንክ፣ ከሰው በታች ስለወረድክ አንተን ማህበራዊ እረፍት እናሳጣሃለን። ይህንን ተማምለናል፣ ከቤታችን ወጥተናል። ተማምለን ከቤታችን ወጥተናል። አንተ አቅም ባትሆነው አንተ የለም ቆይ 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 wait a minute ቆይ፣ ህግ ማስከበር ብላችሁ ምንድነው እየሆነ ያለው በትግራይ ምድር? ምንድነው የምንሰማው? 222,000 ሰው internally displaced ነው። ህፃናት በበረሃ በእግራቸው እየሄዱ ነው ያሉት። ሴቶች እየተደፈሩ ነው። አባት ልጅን ድፈር እየተባለ ነው በግድ በጉልበት። አይ ግደሉኝ እንጂ ልጄን አልደፍርም ሲል እሱንም ተገድሎ ልጅቷም ተደፍራ ቤተሰብ በሙሉ ገላችሁ በ mass እየቀበራችሁ ነው። ይሄን ሁሉ የምታደርጉት ፍርሃትን ልታሰርጹ ነው በህዝቡ ዘንድ። ህዝቡ ግን እየፈራላችሁ አይደለም። ያደረጋችሁት ዓላማም እየተሳካ አይደለም። በዚህ ደረጃ ግፍ እየተፈጸመ ምንድን ነው እየሆነ ያለው ብለህ አልጠየቅም የኢትዮጵያ ህዝብ። አሁንም ሰንጋ ምትልክ አለ፣ ገሚስን still ማኪያቶ ትጠጣለህ፣ ገሚስን ዘና ትላለህ። ምንም ምንም ነገር አትልም። በፍርሃት ቆፈን ውስጥ ነው ያለው። ፍርሃት ብቻ ሳይሆን እረፍትም እንዳይኖርህ እናደርጋለን። አዎ፣ ከሁለት አንዱን ትመርጣለህ። ያንተን ሁኔታ አይቶ ነው ጨቋኙ በዚህ ደረጃ ህዝብን የሚበድል ያለው። አንተ የለም አቁም፣ ህዝቤን አትበድል፣ ህዝቤን አትግደል፣ ህዝቤን አታሰቃይ፣ አትጨፍጭፍ ብለህ ብትናገር ኖሮ የሁሉ ነገር አይመጣም። Enable እያረከው፣ enable እያረከው፣ enable እያረከው አሁን በፊት ንጉስ ነኝ፣ ንጉስ ነኝ፣ ንጉስ ነኝ ነበር ይል ነበር። አሁን ቅዱስ ነኝ ሁሉ ማለት ጀምሯል። ዝናብ አወርዳለሁ ማለት ጀምሯል። ባለፈው ኬንያ ሄዶ እኔ ሄድኩኝ ዝናብ ዘነበ፣ ቅዱስ ነኝ ዝም ስላልክ ነው። ማርቲን ሉተር ኪንግ ሲናገር ከጠላቶቻችን ይልቅ የወዳጆቻችን ዝምታ ነው ለዘላለም የማንረሳው ነው ያለው። እንግዲህ የትግራይ ህዝብ ወዳጅ ነን የምትሉ አላችሁ፣ ብዙ ናችሁ። ትግራይ እኛ ከህዝቡ ችግር የለብንም ትላላችሁ፣ ዝም ግን ትላላችሁ። ለምንድን ነው ዝም የምትሉት? ወይ ወዳጅ አይደላችሁም ከመጀመሪያው። ያንን ነው የተረዳነው። በእኛ መረዳት ወዳጅ አልነበራችሁም from the get go ማለት ነው። From the get go ወዳጅ አልነበርክም። የውሸት ነው፣ የቁጭ ነው የምትኖረው። የቁጩ የቁጩ ነው የምትኖረው። ህዝቦችን ሳትወድ ዝም ብለህ ኢትዮጵያ ብትል የግዛት አንድነት ይሄ የሰንደቅ ዓላማ ኢትዮጵያ ብለህ ዝም ብለህ በዘፈን ብታሽካካ ትርጉም የለውም። ህዝቦች ናቸው ዋና። ሀገር ማለት ህዝብ ነው። ህዝብ ከሌለ ትርጉም የለውም ሀገር። ወንዝ፣ ሸንተረር፣ ተራራ አይደለም ሀገር። ሀገር ህዝብ ነው። ህዝቦች ናቸው ሀገር። ህዝቦች ሲደሙ ካልደማ፣ ህዝቦች ሲሰቃዩ ካልተሰቃየ፣ ህዝቦች ሲያለቅሱ ካላለቀስክ Collective ኑሮ ምንድን ነው? የጋራ ኑሮ ትርጉሙ ምንድን ነው? የጋራ የምትኖረው እኮ የጋራ ከፍታ ሲኖር፣ የጋራ ዝቅታ ሲኖር፣ እንደ ህዝብ በጋራ እሴቶች values ሲኖሩ ነው። የትግራይ ህዝብ ሰቆቃ፣ የትግራይ ህዝብ መገደል፣ የትግራይ ህዝብ መሰቃየት ለአንተ ከፍታ ከሆነ፣ የከፍታ ጊዜ ከሆነ መጀመሪያም አብረን መኖር አልነበረብንም ማለት ነው። From the get go አንድ ሆነን አናውቅም ማለት ነው። ይሄ ነው ቁም ነገሩ። ስለዚህ ይህንን ክፉ ኃይል enable ማድረግ እስከቀጠልክ ድረስ፣ ለ74 ሳንቲም ብለህ ለውትድርና ተመልምለህ ወገኖችን መግደልን እስካላቆምክ ድረስ የኢትዮጵያ ህዝብ የሞራልም ተጠያቂ ነህ፣ በዚህ ምድርም ተጠያቂ ነህ፣ በሰማይም ተጠያቂ ነህ፣ ከታሪክም ተጠያቂነት አታመልጥ። Of course, of course አታመልጥ። ስለዚህ ይሄ ነው እየሆነ ያለው። አቦይ ስብሃት አልተያዙም። የብልጽግና ፕሮፓጋንዳ ነው፣ ውሸት ነው። የተያዘ የለም። ጃልመሮንም ደጋግመን ይዘነዋል፣ ደጋግመን እንደዚህም እዚያም እያለ ሲያወራ ነበረ። ሞቷልም ብሏል። ጃልመሮን ሙቷል፣ አስሬ ሙቷል። አስሬ የተነሳ ማለት እንደ ክርስቶስ ዋሾ ነው ብልጽግና። ያስኩ የሚለው ነገር በሙሉ ውሸት ነው። Photoshop ነው የሚያደርገው። ዛሬ የብልጽግና ወኪል የማነ ነው መሰለኝ ስሙ፣ ከሁለቱ ሞተዋል፣ የሉም። ካሉ ያሳየን። ባጫ ደበሌ፣ አበባው ታደሰ የሉም። በፊት ነው ባጫማ ጭንቅላቱ ተበትኖ ነው የሞተው። ጭንቅላቱ ተበትኖ ከነ በርጫው፣ በርጫውን እዚህ ተርዚና እንደወጠረ ተበትኖ በቃ የሉም በህይወት። ዛሬ ግን Photoshop አድርገው በጣም ቀሽም በሆነ Photoshop፣ mediocre በሆነ Photoshop እያሳዩን ነበረ። ይሄ ምን ያህል ድንጉጦችና ዋሾች እንደሆኑ። እውነተኛ ቢሆኑ እነዚህ ጀነራሎች ቢኖሩ Photoshop ም አያደርጉም ነበር። የኢትዮጵያ ሕዝብ እንደዚህ ነው ማሰላሰል ያለበት። እውነት በህይወት ካሉ ስለጨነቀው ነው ሊያሳይ ያልቻለ። በቴሌቪዥን መስኮት አሳየን፣ live አሳየን። ለመከላከያ ክብር ቢኖረው፣ ለወታደሮች ክብር ቢኖረው በክብር ያሳርፋቸው ነበር። ይሄንን እንኳ አይጠይቅም የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ እንደ ሰው ሁን አንተ፣ ክብር ይኑርህ ለራስህ፣ dignity ክብር ስጥ። ጀነራሎቹን አሳየን፣ በክብር አሳርፍ በል። ምንም ዝም ብለህ መብላት፣ ዝም ብለህ መተኛት እንዴ! እንደ ሰው ሁን፣ ለራስህ ዋጋ ስጥ። ይሄን ነው መልእክቴ። ውሸት ነው። አቦይ ስብሃት አልተያዙ። ትግራይ ታሸንፋለች፣ ጭቁኖች ያሸንፋሉ። ብዙ የድል ዜናዎች አሉ። ሰሞኑን የሚመጡ surprise ኦች ሁሉ አሉ። በጣም የሚያስገርሙ surprise ኦች ይመጣሉ በቅርብ ጠብቁ። ትግራይ ትዕወት፣ ትግራይ ትስዕር። ደህና ሁኑ።